አቶ መስፍንና ወይዘሮ ባዩሽ ግብግብ ፈጠሩ። ሀንዬ የምሰማውን ነገር ማመን አቃታት። አቶ መስፍን ለወይዘሮ ባዩሽ አንዳንድ ነገሮች ሲናገር ሰማችው። ወይዘሮ ሜላት አለቀሰች። የፍች ወረቀቱን ፊርማ ልፈርም አልችልም አለች። ነገር ግን ባለቤቷ አምርሯል። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like subscribe እያደረጋችሁ ቤተሰብ አድርጉኝ። የሰላምዬ አያት መታለች። እንግዲህ አቶ መስፍን ደውሎላት ወደ ቤት እንድትመጣና ከባለቤቱ ጋር መስማማት እንዳቃተው፣ እማዬ እኔ ከባለቤቴ ጋር መስማማት አልቻልኩም፣ ያ ማለት ጠልቻታለሁ ማለት አይደለም፣ ነገር ግን በዚህ መንገድ መቀጠል የለብንም ሲል ደውሎላት ነበር በባለፈው ቪዲዮ። አሁን የሰላምዬ አያት መታ በእያንዳንዱ ነገር ለምታደርግላት የሀሴት በፊት በልጅነቷ የምታደርገውን ነገር እያስታወሰችና ሀና እቤት ውስጥ አለመኖሯ ደብሯታል። ወይዘሮ ባዩሽ እንግዲህ ከወይዘሮ ሜላት ጋራ ጓደኛ ለረጅም ዓመት ጓደኛ ነበሩ። ነገር ግን አቶ መስፍን በፍጹም እሷን አይወዳትም። እንደገና ወይዘሮ ባዩሽ የምታደርገውን እያንዳንዱን ተንኮል አቶ መስፍን በደንብ ስለሚያውቅ ለዛ ይመስለኛል በትዳራችን መሀል ማንም ሰው እንዲገባ አልፈልግም፣ በተለይ ባዩሽ እንድትገባ አልፈልግም ሲል ተናግሯል። ወይዘሮ ሜላት በፍጹም በደሞ በጓደኛዬ መሀል መምጣት ጀመረ እንዴ ብሎ ብሎ በጓደኛዬ እንዴት ይመጣብኛል እያለች ስትፎገላ ነበር። ነገር ግን የእያንዳንዱን እርምጃዋንና ተንኮሏን ስለሚያውቅ ነው እንደዛ ያለው። ወይዘሮ ባዩሽ ከአቶ መስፍን ጋራ ግብግብ የፈጠረችበት ምክንያት የምታደርገው ነገርና በእያንዳንዱ ነገር የምትራመደው መንገድ እሱ ስለደረሰባትና እውነቱን እንዳያወጣባት ስለሰጋች ነው። ወይዘሮ ሜላትም እንድትፋታ አልፈለገችም። ከተፋቱ ሁለት ንብረት ለሁለት ስለሚቀመስ እርግብ ገንዘብ ይዛ አትወጣም ብላ ስለምታስብ ነው። እርግብ ገንዘብ ይዛ እንድትመጣና ገንዘብ እንድታስይዛት ያደረገችው እርምጃ በእያንዳንዱ ነገር እንግዲህ የሀንዬ መስቀል፣ ፎቶ፣ ብዙ ነገር እስከ መስረቅ ድረስ ያደረሳት የገንዘብ ጥማቷ ጓደኝነቷን አስትቶ መስረቅ አስደርሷታል። አቶ መስፍን ግን ይሄንን ያውቃል። ምን ያህል እርምጃ እንደምትራመድና ተንኮለኛና አደገኛ ሴት እንደሆነች በደንብ ስለሚያውቅ በትዳራችን መሀል መወሰንም ካለበት ልጆቻችንና የቅርብ ቤተሰቦቻችን እንጂ ራቅ ያለ ሰው መወሰን አይችልም ሲል ተናግሯል። ነገር ግን ወይዘሮ ሜላት እንዴት ነው አለች ከምትባለው ጓደኛዬ እሱ ሊያለያየኝ የሚችለው እያለች ስትፎገላ፣ ነገር ግን የእያንዳንዱን ነገር ተምቹ ፎቶና መስቀሉን እንደሰረቀችና እንድሰርቅ ያዘዘችው እንደገና 50,000 ብር የሰጠችው እሷ እንደሆነች ለአቶ መስፍን ሲነግረው፣ አቶ መስፍን ደግሞ እሷን በደንብ ስለሚያውቃት ተረድቶ ወደ ቤት ይዞ መጥቶ የእያንዳንዱን ቢነግራት፣ ወይዘሮ ሜላት ግን እኔ ለአንድ ሌባና አጭበርባሪ እያጭበረበረ ለሚሰርቅ በፍጹም ላምነው አልችልም፣ የገዛ ጓደኛዬን እንዲህ ላደርግ አልችልም ብላ ከቤት አባረዋለች። አቶ መስፍን ግን በእርምጃውን እንዴት እንደሆነና ምን እንዳደረገ የእያንዳንዱን ነገር እንዳስረዳው ጠይቆታል። ነገር ግን ወይዘሮ ሜላት እንዳትከተለው፣ ከተከተልከው እንጣላለን፣ ከዚህ በኋላ አብረን መቀጠል አንችልም ብላ ባለቤቷን ለማስፈራራት ሞክራ ነበር። ነገር ግን አቶ መስፍን በፍጹም ይሄን ማድረግ አልችልም ብሎ ተከትሎ ያደረገውን ነገርና ሴትየዋ ማን እንደሆነች ነገረው። ፎቶውን እንድሰርቅና መስቀሉን እንድሰርቅ ሲያዙኝ 50,000 ብር እሰጥሻለሁ ሲሉኝ እኔም 50,000 ብር ተሰጥቶኝ ስለማያውቅ በጣም ብርቅ ሆኖብኝ ይሻልኩኝ። ነገር ግን የሀንዬ አባት በጠና ታመው ጓደኛዬ አሲር ተጨንቆ ስለነበረ ያንን 50,000 ብር ለአባቷ ጨምራ እንዲታሳክም አደረግኩኝ። እኔ ግን ዳቦ ለመብላትና ይሄንን ረሃቤን ጎዳና ለጎዳና ስለምቆይ ረሃቤን ለማስታገስ ነበር እንደዛ ያደረግኩት። ግን ጓደኛዬ ሲጨነቅና ሲጠበብ ሳየው ያንን 50,000 ብር ሰጠሁ። በሌላ ቀን ሲያወሩ ስሰማ መስቀልን ቤተሰቦቿን አግኝታ ነበር። መስቀልና ፎቶው ግን ይዛ የወጣችው ቤተሰቦቼ ነኝ ያለችው ሴትዮ ልጅ በፍጹም የማይመሳሰል ነው ብለው ሲያወሩ ስሰማ ነው ይሄንን ይዤ መረጃ ለማስወገድና ብዙ ነገር ለማድረግ የሞከረችው ሴትዮ አውቃታለሁ አለ አቶ መስፍን ነበር። ይሄንን ጊዜ የእያንዳንዱን ነገር ሊያስረዳትና በመረጃና በማስረጃ ሊያስረዳት ቢሞክርም ጓደኛዬን እንዴት አድርገህ አንተ ብትጠላትም እኔ የምወዳት የልጅነት ጓደኛዬ ናት፣ ብዙ መስዋዕት የከፈለችልኝ ናት። ስለዚህ እሷ በእኔ ላይ ይህን ላታደርግም እረፍ ብላ ለማስጠንቀቅ ሞክራ ነበር። ሀንዬ በጣም ያናደዳን ነገር እናቷ እንደዚህ አይነት ክፋት በእሷ ላይ የምታደርግባት ክፋትና የምታደርግባት የእያንዳንዱ ተንኮል በጣም አናዷታል። እናቴም ስላልሆነች ደስተኛ ነኝ ብላ ነበር ከዚህ በፊት። አሁንም እሷ የምታደርገው ነገር አሁን ደግሞ ሌቦችሽ አስልከሽ ሌላ ነገር አይሳካልሽ ሲል ሌላ ሌባ ሰው ደግሞ አስልከሽ እኔ ነኝ ለማለት እየሞከርሽ ነው በቃ ብላ ለማዋረድ ሞከረች። ሀንዬ ግን በፍጹም እንደ ትልቅነትሽ ላከብርሽ እችላለሁ፣ ነገር ግን ክብሬን ዝቅ እያደረግሽ ላከብርሽ አልችልም። እኔ ማንንም የላኩት ነገር የለኝም ብላለች። በእርግጥ ሀንዬ ማንንም ምንም የተፈጠረውን ነገር የምታውቀው ነገር የላትም። ሁሉንም ነገር አሲርና ተምቹ ሁሉንም ነገር ለመጨረስና የተፈጠረውን ነገር ለቤተሰቡ ካስረዱ በኋላ ሀንዬን ለመውሰድ ነበር የተጣጣሩት። ነገር ግን ወይዘሮ ሜላት እናንተ ሌባ ቆሻሻዎች ለሆዳችሁ መሙሊያ ስለምታስቡ እንጂ ለእኔ ያስባችሁልኝ አላውቅም፣ በምርመራ የተረጋገጠ ልጄን አግኝቻለሁ አለች። ይህንን ሲሉ ግን እርግብ ተደብቃ ስለነበረ ለወይዘሮ ባዩሽ ደወለችላት የተፈጠረውን ነገርና በር ላይ ሁለት ልጆች መጥተው ፎቶና መስቀሉን ምናምን እያሉ እያወሩ ነበር። አክስቴን ተጨንቄያለሁ፣ ምን ማድረግ እንዳለብኝ አላቅም አለቻት። አርፈሽ ቁጭ በይ፣ ከዛ እኔ ነገሮችን አስተካክለዋለሁ፣ ምንም ልታስቢና ልትጨነቂ አይገባም አለቻት። አቶ ኖላዊ ወደ ደሴ ሄዱ። ወደ ደሴ ሊያሰድባቸው የሞከረው ነገር እሱም ምንድነው? ደሴ ላይ ብዙ ቤተሰብና የደሴ ማህበረሰብ ስለተጨነቀ ህመሜን ተሽሎኝ እንደፈለኩኝ መራመድ ችያለሁ። አሁን ላይ እንደፈለኩ መሆን ችያለሁ። በልጄ ምክንያት ተጣጥራም ቢሆን አስታመመችኝ፣ እንደውም ሐኪም ቤት አስገባችኝ ብዬ ህዝቡን ቤተሰቡን ሰላም ብዬ እመለሳለሁ ብለው ነበር። እናም እንዳሉትም ተጓዙ። አሴር ሀንዬን አደራ ብለው በአደራ መልኩ እጁን አስጨብጠውት በአደራ መልኩ ሰጥተውት ሄዱ። በዛም መካከል ተምቹ ስለነበረ ተምቹ አረ በፍጹም አሴር ነፍሱን ይሰጣል እንጂ እሷን አሳልፎ እሷን ከመከባከብ ወደ ኋላ አይልም አለው። አንተ አትንከባከበኝም ነበር ብለው ነበር ከዚህ በፊት። አሁንም አሴር እንክብካቤው የበለጠ እንደሆነና ከማንም በላይ እንደሚያስብላት ነገራት። እሱም በጣም ደስ እያለው ነገር ግን ይህንን ስላለው የምትረቀው ስለመሰለው በጣም ተጨንቋል። አቶ ኖላዊ አሁን ላይ ወደ ደሴ ሊሄዱበት ያሰቡት ይሄ ነው። ነገር ግን ሀንዬ አባዬ ቶሎ ተመለስልኝ፣ ያለንተ እንዴት ነው የምተኛውስ የእንቅልፍስ የሚወስደኝ ብላ ነበር። ነገር ግን ወይዘሮ ሜላት አሁን ላይ የወይዘሮ ባዩሽን ሁኔታ እየተጠራጠረች ይመስላል። ሙሉ ለሙሉ ለነሱ ጓደኛዋን አስጥታ ለሌላ ነገር ለማሳጣት ስለማትሞክር እንጂ ሁሉን ነገር የደረሰችበት ይመስላል። በእያንዳንዱ ነገር የምታደርገው እርምጃና አስተያየቷ ትክክል እንዳልሆነ ገብቷታል። ግን እንዴት ነው እሺ ፎቶና መስቀል ውስጥ ተሰርቆ ነው እንበል፣ እንዴት ነው ታዲያ የምርመራ ውጤቱ ሊሰረቅና የምርመራ ውጤቱ እማይሆን ቦታ ላይ ሊሆን የሚችለው? ስለዚህ እርግብ ልጄ ናት በማለት ከራሷ ጋር እያወራች ባለችበት ቅጽበት እርግብ መጣች። እማዬ ምን ሆነሽ ነው? ሀሳብ ውስጥ ትመስያለሽ፣ በጣም እያሰብሽ ነው እያለቻት ነበር። ይህቺ የሀንዬ ጉዳይ ነው የሚያሳስበኝ፣ ሌላ ምን ያሳስበኛል? አሁን ደግሞ በሌላ ሰው አስልካ ፎቶና መስቀሉ የኔ ነው፣ እኔ ነኝ የሰረኩት፣ እኔም እንዲሰርቅ የታዘዝኩት 50,000 ብር ተሰጥቶኝ እናም እንዲሰርቅ እዚህ ቤት ፎቶና መስቀል አለ ሂድ ሲሉኝ እጄ በጣም ርቦኝ ስለነበረ ብርና ብር ነበር ያስፈለገኝ። ነገር ግን በጊዜው ብሩንም አላጠፋሁትም ስለነበረ አሴር በጣም አዝኖና ብር ማግኘት አለብን እያለ ሲያለቅስ ስሰማው ለሱ ሁሉንም ብር ሰጥቼ እኔ ባዶዬን ቀረሁ። እናም በሆነ አጋጣሚ ወደ እስር ቤት ገባሁ። በዛ ጉዳይ ሳይሆን በዛ ምክንያት ነው። አሁን ላይ ሰውን መከታተልና የሆነ ነገር ስላለብኝ ሌላ ነገር እንዳይፈጠር ስለምፈራ እንጂ ሌላ ነገር አይደለም አለች።
ወይዘሮ ሜላት የሀንዬ ጉዳይ ያሳስባታል። ነገር ግን ከምላሷ የምትናገረው ሌላ ነው። ውድና የተከበራችሁ የቻናል ቤተሰቦች ለነበረኝ ቆይታ እያመሰገንኩ like፣ subscribe በማድረግ ቤተሰብ አድርጉኝ። Like፣ share እያደረጋችሁ አበረታቱኝ። በያላችሁበት አላህ ይጠብቃችሁ። መልካም።